ሰላም ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ። በቻናላችን አዳዲስ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ለእናንተ እናደርሳችኋለን። በዛሬውም ልዩ ልዩ መረጃዎችን ይዘንላችኋል። ከያዝናቸው መረጃዎች መካከልም ሰሞኑን ለብዙዎች የሀዘን ምክንያት ስለነበረችውና ለ7 ዓመታት ስትደፈርና በኋላም በጩቤ ተወግታ ስለተገደለችው አዳናይት ከፖሊስ ስለተገኘ አዲስ መረጃ እንነግራችኋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ስለተፈጸመ ወንጀልና ሶስት ሰዎች የስለት ሰለባ ስለመሆናቸውም ዘርዘር ያለ መረጃ ይዘናል። ባሏን ደግሳ ስለዳረችው ሴትና በአንድ ቤት ከሁለት ሚስቶቹ ጋር ስለሚኖረው አወዛጋቢ ባል ሕይወትም የምናወጋችሁ ይሆናል። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ወደ ያስኩላችሁ ጉዳይ አልፋለሁ። እስከ መጨረሻው አብራችሁን ቆዩ። በካሊፎርኒያ ግዛት ኦክላንድ ከተማ በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በደረሰ ጥቃት ሶስት ሰዎች በስለት ተወግተው መቁሰላቸውን የኦክላንድ ፖሊስ አስታውቋል። ጥቃቱ የደረሰው በኦክላንድ አውራ ጎዳና 13 አቅራቢያ ማውንቴን ቡሌቫርድ 4100 ብሎክ ላይ በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ መካነ ሰላም መድኃኔዓለም ካቴድራል ውስጥ ሲሆን ጥቃቱ ከቀኑ 9 ሰዓት በኋላ መፈጸሙንም ባለስልጣናቱ ተናግረዋል። የፖሊስ መኮንኖች ወደ ቤተክርስቲያኑ ሲደርሱ ከቀላል እስከ መካከለኛ ጉዳት የደረሰባቸው ሶስት ሰዎች ማግኘታቸውን የኦክላንድ ፖሊስ ቃል አቀባይ ካንዳንስ ኬስ ተናግረዋል። ሶስቱ ተጎጂዎች የኦክላንድ፣ የሳን ፍራንሲስኮ እና የሪችመንድ ነዋሪዎች መሆናቸውን ባለስልጣናቱ የተናገሩ ሲሆን የተጎጂዎቹ ማንነት እስካሁን አለመገለጹን ሳን ፍራንሲስኮ ክሮኒካል ዘግቧል። የቤተ ክርስቲያኒቱ ምስክሮች ሶስቱ ተጎጂዎች በስለት ያቆሰለው ግለሰብ በፖሊስ ቁጥጥር ስር መዋሉን የተናገሩ ሲሆን የኦክላንድ ፖሊስ ጉዳት አድራሹ የሳን ፍራንሲስኮ ሰው ነው ብሏል። ኬስ ባለስልጣናቱ ለችግሩ መንስኤ የሆነውን ነገር አሁንም እያጣሩ እንደሚገኙ ተናግረው ይሄው ጉዳት አድራሽ የቤተ ክርስቲያኒቱ አባል ይሁን ወይም ድርጊቱን በጥላቻ ተነሳስቶ የፈጸመው ወንጀል ነው የሚለውን እየተመረመረ እንደሚገኝም ተናግረዋል። አዳናዊት ይሄይስ አሳዛኝ ነፍስ ገና በለጋ እድሜዋ ከግፍ ላይ ግፍ በበደል ላይ በደል ተሰርቶባት ይህችን ዓለም የተሰናበተች። ጓደኞቿ ወይም የሰፈር ሰዎች ሰላም ይሏታል። ሰላም እንደ ስሟ ሰላም ሁና ለ7 ዓመታት እያሰቃየ ያቆያትን ህመሟን ደብቃ ያዘች። ቤተሰብ ከሚረበሽ እኔ ልጎዳ ብላ ችግሯን አፈነችው። በመጨረሻ ግን ህይወቷን ለማጣት ምክንያት ሆነ። የእሷ ሞትን ለሰማ ሁሉ ቅስም ሰባሪ ደግሞም ቁጣ አነሳሽ ነው። በሰላም ላይ እየደጋገመ አስገድዶ መድፈር እየፈጸመ ኑሮዋን ጣር ያደረገባትና ቆይቶም የግድያ ወንጀል የፈጸመባት ሚካኤል ሽመልስ በህግ ስር ነው። የእንጀራ አባቷ ላይ እየተካሄደ ያለው ምርመራ በጥንቃቄ እየተመራ እንደሚገኝና በዋስትና ወጥቶ ነበር የተባለውም ሐሰት ነው ሲል የፍትህ ሚኒስቴር ዛሬ በዳናዊት ላይ ስለተፈጸመው የአውሬ ተግባር አዲስ መረጃ ሰጥቷል። እስካሁን በፖሊስና የአቃቤ ህግ የምርመራ ቡድን በተሰባሰበው ማስረጃ መሰረትም የእንጀራ አባቷ ሚካኤል ሽመልስ አዳናዊት ይሄይስ ላይ ከ10 ዓመቷ ጀምሮ በተለያዩ ጊዜያት የአስገድዶ መድፈር ወንጀል ሲፈጽምባት እንደቆየና ሰላም እድሜዋ 17 ዓመት እስኪደርስም ድረስ ይህንኑ የእንስሳ ጸባዩን ደጋግሞ ሲፈጽምባት ቆይቶ መስከረም 14 ቀን 2015 ዓ.ም በዚች ለጋ ታዳጊ ላይ እንደለመደው ሲያስጨንቃትና ሲደፍራት ያየ ሰው መጀመሪያ ለእናቷ ተናግሮ ኋላም ለፖሊስ ጥቆማው ደርሶ ፖሊስም በአስገድዶ መድፈር ወንጀል የጠረጠረውን ሚካኤል ሽመልስን ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ ይሄዳል። የእንጀራ አባትየው ግን የፖሊሶቹን መምጣት ያውቅ ነበርና አስቀድሞ ከአካባቢው ይሰወራል። በዚህም ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ በመሄድ ስሙ የመልአክ ስራው የሰይጣን የሆነውን ይህንኑ ሚካኤልን በቁጥጥር ስር ለመዋል ብዙ ታግሎ ይቆያል። ይኸው ሚካኤልም ከሰዓታት በኋላ ምንም እንዳላደረገ ከቤት ተመልሶ አዳናዊትን ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶም ልብሱን በመቀየር ሊያመልጥ ሲል በመንደርተኛውና በጎረቤት ሊያዝ እንደቻለ ያስረዳል። ፖሊስና በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶችና ህጻናት ላይ የሚፈጸሙ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግም በአሁኑ ጊዜ ምርመራቸውን በማጠናቀቅ ክስ መስርቶ በሕግ ለማስጠየቅ በሚያስችል ሁኔታ በጥንቃቄ እየሰሩ ያለ ሲሆን የእንጀራ አባትየው ሚካኤል ሽመልስ ሰላምን የገደላት በዋስትና ከወጣ በኋላ ነው በሚል እየተሰራጨ ያለው መረጃ ሐሰተኛ መሆኑን ለመግለጽ እንወዳለን ብሏል። የፍትህ ሚኒስቴርም በቀጣይ የምርመራ ሂደቱን ተከታትለን መረጃ የምናቀርብ መሆኑን እንገልጻለንም ብሏል።
ጉድ ሳይሰማ መስከረም አይጠባም የሚለው አባባል አሁን ለሰማነው ነገር ትክክለኛ አገላለጽ ነው። ብዙዎች ለትዳራቸው መፍረስ ሰበብ የሚያደርጉት የትዳር አጋራቸው በሚኖረው የግል እንቅስቃሴ ምክንያት ነው። ይህን ስንል ምን ማለታችን ነው? የአሁን ዘመን ጓደኛሞች ወይም ጥንዶች ባሌ cheat ቢያደርግ አብሬው አልሆንም፣ እፈተዋለሁ፣ እገለዋለሁ ወዘተ ነገር ሊሉ ይችላሉ። ታዲያ ቀደም ያሉትም ቢሆኑ ቃሉን ይቀይሩት እንጂ ባል ወይም ሚስት ከሌላ መሄድን አለያም ውስልትናን አይታገሱም። አሁን የሆነው ግን ሌላ ነው። ነገሩ እንዲህ ነው። ባልና ሚስት ተጋብተው በሰላም ለዓመታት ይኖሩ ነበር። ይህ የሆነው ግን ወይዘሮ ሚስቲት ባሏ የግሏ መሆኑን አምና እስከቆየችበት ድረስ ጊዜ ነው። ከዛም በኋላ የቀድሞ ወዳጅ እንደነበረችው ትሰማለች። ይህኔ እንደ ሌሎች ሴቶች አካኪ ዘራፍ አላለችም። ቤታችን ሰፊ ነው ብላ ታስባለች። ከዚያም የገዛ ባሏን ከድሮ ፍቅሩ ጋር ደግሳ ትድረዋለች። አብረውም ለሶስት መኖር ይጀምራሉ። ይህ የሆነው በሀገረ ህንድ አንድራ ፕራዴሽ ግዛት ቲሩፓቲ በተባለች ከተማ ውስጥ ነው። ካሊያን የተባለው ባል ቪማላ ከምትባለው ባለቤቱ ጋር ለዓመታት በትዳር ኖረ። ካሊያን ሌላ የፍቅር ግንኙነት እንደነበረው እስከታወቀ ድረስ ሁሉም ነገር ጥሩ ነበር ስትል ቪማላ ትናገራለች። የአሁኑ ሚስቱን እንዲተው ከመምከር ይልቅ የቀድሞ ፍቅረኛዋ ቤተሰባችንን እንድትቀላቀል ማድረግ ችያለውም ትላለች። በርካታ የህንድ የዜና ማሰራጫዎች እንደዘገቡት ካሊያን እና የቀድሞ ፍቅረኛው ኒያታ ስሪ ከአሁን በፊት ምክንያቱ ባልታወቀ ጉዳይ ተለያይተው ቆይተዋል። የቀድሞ ፍቅረኛው ወደ ቲሩፓቲ ለስራ ጉዳይ ወደ ከተማ መምጣቷን ተከትሎ ሁለቱም የፍቅር ስሜት እንዳላቸው ይገነዘባሉ። ሁለቱም የመጀመሪያ ሚስት ለሆነችው ቪማላ እንድንጋባ ፍቀጅልን ሲሉ ተማጽኖ ያቀርቡላታል። ከዛም በኋላ በቪማላ መልካም ፍቃድ ሶስት ሆነው ለመኖር በቅተዋል። አወዛጋቢው የፍቅር ታሪክ በህንድ ማህበራዊ ሚዲያ ላይ መነጋገሪያ የሆነ ሲሆን አንዳንዶች ሰውየው የቀድሞ ፍቅረኛውን በቤተ መቅደስ ውስጥ ማግባቱ ሚስቱን አዋርዷል በማለት ሲተቹ፣ ሌሎች ደግሞ ቪማላን የባሏን ፍላጎት ለማክበር የሄደችበት ጥንካሬ ግሩም ነው ይላሉ። እኛ ደግሞ ወይ ጉድ ብለን አልፈነዋል። ውድ ቤተሰቦቻችን ለዛሬው የያዝንላችሁ መረጃ ይህን ይመስል ነበር። Like፣ subscribe፣ share እያደረጋችሁ ይህ ቪዲዮ ለሌሎች እንዲደርስ አጋሩ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።